Jawar is a murderer.
Jawar is a murderer.
Jawar burned churches. We need justice. We need justice. Jawar is a criminal. We need justice. We need justice. Jawar is a terrorist. Jawar is a terrorist. He's a killer. He's a killer. He's responsible. He's responsible for the innocent. For the innocent. He's a killer. He committed a crime against humanity. Against humanity. Against humanity. Jawar is a murderer. Those who stand with him, a crimer too. A crimer too. Live for Ethiopia. Ethiopia forever. Ethiopia forever. Those who stand against will go down. Will go down. We stand. We stand with the innocent. With the innocent. We need peace for Ethiopia. We need peace for Ethiopia. America. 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 He is your citizen. Jawar is your citizen. Jawar is your citizen. Ask a question. Ask a question. We stand.
He's American, we need justice.
Our blood is on his hand.
Our blood is on hand.
We need justice.
We are justice.
He's a criminal.
He is the criminal.
He's a criminal.
He is the criminal.
He committed criminal in Ethiopia.
He committed criminal in Ethiopia.
We need justice from America.
We need justice for America.
He's American. We need justice.
He's American. We need justice.
He
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
ይሄማ ገብቷል። ያ
በዚህ ታሪካዊ ሰልፍ ላይ ጊዜያችሁን ውድ ሕይወታችሁን ሰጥታችሁ ለሀገራችሁ ለሕዝባችሁ በእውነት ስላሳያችሁት አጋርነት በጣም በጣም እናመሰግናለን። በኢትዮጵያ ውስጥ ለ27 ዓመታት ሲሰበከው የኖረው ስብከት እርስ በርሳችን እንድንበላላ፣ እርስ በርሳችን እንድንገዳደል፣ አልፎም ተርፎ ደግሞ የሃይማኖት መጠለያችን ወደ እግዚአብሔር የምንቀርብባት ቦታ፣ በመሬት ላይ ስንኖር ደግሞ እርስ በርሳችን ተዋደን ሕይወት የምናገኝባትን መጽናኛችንን እንድናጣ አሁን በተግባር ላይ እየሰሩበት ይገኛሉ። ለዚህም በአሁኑ ሰዓት እየተቃወምነው ያለነው ጆሃር መሐመድ ታላቁ መሰሪና ታላቁ ቀስቃሽ፣ ወደፊትም ኢትዮጵያውያን ተማምነን እንዳንኖር፣ ለብዙ ዘመናት እስላምና ክርስቲያን ጎን ለጎን ተዋደንና ተፋቅረን የኖርባትን አገር፣ የእስልምና እምነት ተከታዮች የሆኑ የነቢዩ መሐመድ ቤተሰቦች ወደ ኢትዮጵያ መጥተው በሰላም የኖሩባት አገር፣ በሰላም የተስተናገዱባት አገር ዛሬ ወደፊት እንዲሁ የለመደችውን እንግዳ መቀበል እንዳትቀጥል ትልቁን ሴራ እያውጠነጠነ ያለ ጀዋር ነው። ስለዚህ ሰው ለፍርድ ሊቀርብ ይገባል። ፍርድ እንዲሰጠው ያስፈልጋል። በዚህ ሰሞን እንኳ ከ86 በላይ ኢትዮጵያውያን አልቀዋል። ይልቁንም ደግሞ የሚያሳዝነው ለኦሮሞ ሕዝብ ቁሜ ያለሁ እያለ በአሁኑ ሰዓት እየተቀሰፉ ያሉት የኦሮሞኛ ተናጋሪ ኢትዮጵያውያን ወንድሞቻችን እህቶቻችን ናቸው። ይህ ሰው ጽንፈኛ ነው። ይህ ሰው background ኡ ሊጠና ይገባል። የጀመርነው ነገር በዚህ በሰላማዊ ሰልፍ ብቻ ሳይሆን በየሄደባቸው እግሩ በረገጠባቸው state ኦች ሁሉ በከፍተኛ court ክስ ሊመሰረትና ሕግ ፊት ሊቀርብ justice ሊሰጥ ይገባል። ስለዚህ ይህንን በመቃወም እኛም የሃይማኖት አባቶች እናንተ ልጆቻችን ኑ ባላችሁን መሰረት ከእናንተ ጋር ቆመናል። አሁንም እንቆማለን። ይልቁንም ደግሞ ለሃይማኖታችሁም ስለቆማችሁ በእውነት በጣም እጅግ አድርገን እናመሰግናለን።
አሜን።
ኢትዮጵያ ትቀጥላለች፣ አትፈርስም። ኢትዮጵያ ለዘላለም ትኖራለች።
ትኖራለች።
ኢትዮጵያ ብትጠፋ ኑሮ በዮዲት ጉዲት ጊዜ ትጠፋ ነበረ። ኢትዮጵያ ብትጠፋ ኑሮ በግራኝ መሐመድ ጊዜ ትጠፋ ነበረ። ጀዋር መሐመድ ከንቱ ነው የሚደክመው። የኢትዮጵያ ሕዝብ በፍቅር ተሳስሮ ነው የኖረው። አሁንም በሱ እኩይ ተግባር አንለያይም። ሁላችንንም አንድ ነን፣ አንድ እንሆናለን። ኦሮሞ ወገናችን ነው። ሙስሊም ህብረተሰቡ ወገናችን ነው። ክርስቲያኑ ህብረተሰብ ወገናችን ነው። ወላይታው፣ ሶማሊያው፣ ጉራጌው፣ አማራው፣ ትግሪያው፣ ኦሮሞ ሁሉም ኢትዮጵያዊ ወገናችን ነው። አንዳችን ለአንዳችን ትከሻ ነን እንጂ አንዳችን ለአንዳችን ክፉ ስራ የምንሰራ አይደለንም። ስለዚህ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን፣ የሰላም ምድር ያድርግልን፣ የበረከት ምድር ያድርግልን። እንጠንክር፣ እንበርታ። አንድነት ኃይል ነው። ድር ቢያብር አንበሳ ያስር ነውና ሁላችን ከተባበርን ይህንን ግለሰብ ለፍርድ ማቅረብ እንችላለን። እግዚአብሔር ደግሞ በዓይናችን ያሳየናል።
አሜን አሜን።
ሀገራችንን ለዘላለም ሰላም ያድርግልን።
አሜን።
ይችን የምኖርባትን ሀገር አሜሪካ ይጠብቅልን። በዚህ ሰሞንም ሆነ ባለፉት በአንድ ዓመት ውስጥ በኢትዮጵያ ምድር ያለቁትን ወገኖቻችንን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን። ልጆች አድገው ኑረው የሚያድጉባት፣ ሽማግሌዎች የሚጦሩባት ምድር ያድርግልን። ወስብሐት
ኧረ እንዴት አድርገው permit አለኝ።
እሺ፣ አባታችን እግዚአብሔር ይስጥልን። አንድ ጊዜ እስቲ የመጣንበትን ዓላማ እንግዲህ እንነጋገር ትንሽ፣ ሌሎቻችሁም ሀሳብ ያላችሁ መነጋገር
ቢዘጋጅ ጥሩ ነው። ሲያልፍ ምናምን
ሂድ ይዘው ና ከመኪና ይዘው ና 180 እንቁላል እዚህ ጋር አድርግላቸው የፈለገ ግን እንትን
ትችላላችሁ። ዛሬ የደረስንበት ሁኔታ ስታዩት የነ ጀዋር ጥንካሬ ሳይሆን የእኛ ድክመት የፈጠረው ነገር ነው።
ልክ ነው።
ከዚህ ስትሄዱ ሁላችሁም ራሳችሁን ጠይቁ። ራሳችንን እንውቀስ፣ ከራሴ ጀምሮ ማለት ነው። ይህን ያህል ሚሊዮን ህዝብ ያለበት ጀዋር አይደለም ሌላው ኢትዮጵያዊ፣ ኦሮሞ የሆኑ ማህበረሰቦች አብዛኛው፣ ሙስሊምም የሆኑ ማህበረሰቦች አብዛኛው የጀዋር ደጋፊ አይደለም። ትናንትና አይታችሁ እንደሆነ ሚኒሶታ ቪዲዮውን አይታችሁ እንደሆነ ቪዲዮውን አይቻለሁ። ሙስሊም የሆኑ፣ ኦሮሞ የሆኑ የራሱ ማህበረሰቦች ነበሩ። እዚህም አሁን ባለንበት ከተማ ውስጥ እነማን ናቸው host የሚያደርጉት? እነማን ናቸው የሚቀበሉት? ከነማን ጋር ነው የሚያርፈው? እነማን ናቸው ይሄን ገንዘብ የሚያሰባስቡት የሚለውን ጥናት አድርገናል። የሐረር ጽንፈኞች ጽንፈኛ ሙስሊሞችና የአርሲ ጽንፈኛ ሙስሊሞች ብቻ ናቸው። እነዚህን ሰዎች እስከ መጨረሻው ድረስ በዚህ ከተማ ውስጥ እንፋረዳቸዋለን። እስከ መጨረሻው ድረስ እንፋረዳቸዋለን። እሱ ብቻ አይደለም፣ የእሱን ጠመንጃና ሜንጫ መግዣ እዚህ ህገወጥ ስራ እየሰሩ እየነገዱ፣ ህገወጥ ስራ እየሰሩ ኮንትሮባንድ እየነገዱ supply የሚያደርጉና ወገኖቻችንን የሚያሳርዱ እዚህ አትላንታ ያሉ በርካታ ጽንፈኛ ሙስሊሞች አሉ። እነሱን እንፋረዳቸዋለን። እነማን እንደሆኑ አውቀናቸዋል። የወንድሞቻችንን ደም በህግ እንበቀላቸዋለን።
እንበቀላለን።
ይሄንን ለማድረግ ግን እኛ አንድ መሆን አለብን። እኛ አንድ መሆን አለብን። እስከ መቼ ነው የምናለቅሰው? እስከ መቼ ነው complain የምናደርገው? ጥቂት ሰዎች ተደራጅተው ሀገራችንን ሲያፈርሱ የምናየው እስከ መቼ? እስቲ ይብቃን። የየትኛውም የፖለቲካ ድርጅት አባል ሁኑ፣ የየትኛውም ማህበረሰብ አባል ሁኑ፣ የትኛውም ብሔረሰብ አባል ሁኑ። ያቺ ሀገር ከፈረሰች ማንም ኢትዮጵያ እየፈረሰች ነው። በዚህ ሰውዬ፣ በዚህ ጭራቅ፣
በአንድ መሀይም
በዚህ ጭራቅ መሀይም ሆኖ ሳይሆን ተገዝቶ ነው። በታሪካዊ ጠላቶቻችን በካታር፣ በቱርክና በመሳሰሉት። ዛሬ ሀረርጌ ውስጥ፣ ሀረር ከተማ ውስጥ፣ በልጅነት ተምሬበታለሁ ሀረር ባልወለድበትም፣ ሀረር ከተማ ውስጥ ዛሬ ሀረር ከተማ ውስጥ ቱርክ ኤምባሲ ከፍታለች። ቱርክ ቆንስላ ከፍታለች ሀረር ውስጥ። ይሄን ሁሉ ኢትዮጵያዊ ሳይሆን በዜግነት እንኳን ከጠላቶቻችን ገንዘብ እየተቀበለ አገር እንዲያፈርስ security መድቦ የሚያስገድለን ደግሞ ማን ነው?
አብይ አህመድ።
ሌባ። የሱ ደጋፊ ካላችሁ I'm sorry፣ እሱ ነው አገር እያጠፋ ያለው። በየትኛው አገር ነው? በየትኛው አገር ነው አገር የሚያፈርስ ሰው በ tax payer በድሃ ሀገር ገንዘብ ቤት ተሰጥቶት security ተመድቦለት እያደራጀ ቄሮ የሚባል ጋጠወጥ መንጋ ፈጥሮ አገራችን የሚያጠፋ? ከዚህ በኋላ አገራችንና ሕዝባችን፣ ሀረር ውስጥ ያላችሁ ሰዎች፣ ባሌ ውስጥ የተወለዳችሁ ሰዎች ጥቂት ሆነው ኖረዋል ለሺህ ዓመታት። ዛሬ አቅም አጥተዋል። አቅም ያጡት ቁጥራቸው ስላነሰ አይደለም። አቅም ያጡት ከህዝቡ ጋር ከሚወጓቸው ጋር ሲዋጉ ህግ ያለ መስሏቸው ፖሊስ ጣቢያ ሲሄዱ ፖሊስ ሲገላቸው፣ መከላከያ ሲገላቸው ነው። ስለዚህ አገራችን ውስጥ መንግስት የለም። ህዝባችን ራሱን መከላከል እንዳለበት እንወቅ። እያንዳንዱ ይህንን ለማድረግ ደግሞ አንድ እንሁን። አማራ ክልል ውስጥ አማራውን ቢያስፈጅ አዴፓ ካለ እዚህ ጠርተን ጉሮሯቸውን እንትን ብለን ልንጠይቃቸው ይገባል። በቅርብ ይመጣሉ። እንዲመጡ እንፈልጋለን። ይሄን ነግራቸዋለሁ። ይመጣሉ። ስብሰባ ልንሰድባቸው ልናዋርዳቸው አይደለም የምንሄደው። ምን ሆናችሁ ነው? ከገዳዮቻችሁ ጋር፣ ከህዝባችን ገዳዮች ጋር ምን እያደረጋችሁ ነው? እኛ ማናውቀው ምስጢር አለ? ከኦዴፓ ጋር የሚባል ገዳይ ጋር ቋንጃውን መታወት የሚል አዲስ አበባን አስከብበው በቄሮ፣ ደብረ ዘይትን በቄሮ አስከብበው እያሰፈሩ የሆነ ግን መንጋ የሰለጠነ ወታደር ነው። ደብረ ዘይት 50,000 ሰው ዙሪያውን ከቦታል የታጠቀ ሰው፣ ኮንዶሚኒየም በነፃ እየተሰጠው፣ አዲስ አበባ እንደዛ። አገር የለንም ወንድሞች፣